ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምን ሰነበታችሁ? ወደ ዕለት እንጀራ እንኳን በሰላም መጣችሁ። በገላትያ መጽሐፍ ላይ የምናደርገውን የ devotion time ኣችንን እንቀጥላለን። የዛሬው በገላትያ መጽሐፍ ላይ ያለው የጥሞና ጊዜያችን የሚገኘው በገላትያ መጽሐፍ ምዕራፍ 1 ከቁጥር 11 ጀምሮ እስከ 17 ያለውን ነው። ርዕስ ብሰጠው መገለጥ ነው የጳውሎስ argument እዚህ ጋር የጳውሎስ ሐሳብ መገለጥ ነው ይለናል። ጌታ አምላካችን ስሙ ይባረክ። እንደዚህ ይላል፣ አነባለሁ የእግዚአብሔርን ቃል። ወንድሞች ሆይ የሰበክኩላችሁ ወንጌል ሰው ሰራሽ አለመሆኑን እንድታውቁ እፈልጋለሁ። ከማንም ሰው አልተቀበልኩትም፣ ከማንም አልተማርኩትም። ይልቁንም በመገለጥ ከኢየሱስ ክርስቶስ ተቀበልኩት። ቀድሞ በአይሁድ ሃይማኖት እንዴት እንደኖርኩ፣ የእግዚአብሔርን ቤተክርስቲያን እንዴት በእጅጉ እንዳሳደድኩ፣ ለማጥፋትም እንዴት እንደሮጥኩ ሰምታችኋል። በእኔ ዕድሜ ዘመን ከነበሩት ከብዙዎቹ አይሁድ ይበልጥ በአይሁድ ሃይማኖት ይልቅ ነበር። ስለ አባቶቼ ወግ እጅግ ቀናተኛም ነበርኩ። ነገር ግን ከእናቴ ማኅፀን ጀምሮ የለየኝና በጸጋ የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ እንድሰብክ ልጁን በእኔ ሊገልጽ በወደደ ጊዜ ከማንም ሥጋ ለባሽ ጋር አልተማከርኩም። ከእኔ በፊት ሐዋርያት ወደ ሆኑትም ወደ ኢየሩሳሌም አልወጣሁም። ነገር ግን ወዲያው ወደ አረብ አገር ሄድኩ፣ በኋላም ወደ ደማስቆ ተመለስኩ ይላል። ጌታ አምላክ ስሙ ይባረክ። እንግዲህ ጳውሎስ እንደጀመርነው እስካሁን ስንል እንደነበረው በዚህ በገላትያ መጽሐፍ ላይ እያስረዳ ያለው ወይም ደግሞ እየተከራከረ ያለው የስህተት ትምህርት ነው። የስህተት አስተማሪዎች ወደ ገላትያ እሱ ወደ ተከላቸው አብያተ ክርስቲያናት ወደ ገላትያ አውራጃ ወዳሉ አብያተ ክርስቲያናት ሄደው ጳውሎስ የሰበከው የጸጋ ወንጌል ሙሉ ወንጌል አይደለም፣ ሰዎች በጸጋ በእምነት ብቻ ሊድኑ አይችሉም፣ ይልቁንስ የሙሴን ሕግ ወይም ደግሞ አስርቱን ትእዛዛት ወይም ደግሞ የአይሁድን ሕግ ሊጠብቁ ይገባል። ጌታን መቀበል ማመን ጸጋውን መቀበል እንዳለ ሆኖ ነገር ግን ደግሞ አስርቱ ትእዛዛትንም መጠበቅ አለባችሁ እያሉ አስተማሩ። እሱ ብቻ ሳይሆን ጳውሎስም ቢሆን ከኢየሱስ ጋር አብረው እንደበሉ እንደጠጡ እንደ ሌሎቹ እንደ 11ዱ ሐዋርያት አይደለም። እሱ በኋላ የመጣ ነው። ስለዚህ ሙሉ የሐዋርያነት ስልጣንም የለውም የሚል በጸጋ ወንጌል ላይ ትልቅ የሆነ ጦርነት ከፍተዋል። ስለዚህ የጳውሎስ ጽሑፍ እንዳለው ይሄንን ለማስተካከል ነው። እሱ የሰበከው የጸጋ ወንጌል በቀጥታ ከክርስቶስ የመጣ እንደሆነ፣ ሐዋርያነቱም ቢሆን የሐዋርያነት ስልጣኑም ቢሆን በቀጥታ ከክርስቶስ የመጣ እንደሆነ ለማስረዳትና የገላትያ ሰዎች የተቀበሉትን የጸጋ ወንጌል ይዘው እንዲቀጥሉ ለማድረግ ነው ይሄ መልእክት የተጻፈው። እና ባለፈው ጊዜ እኔ ከሰበኩላችሁ ከጸጋ ወንጌል የተለየ የሚሰብክ ማንም ቢኖር even የሰማይ መልአክ እኔም ብሆን የተረገመ ይሁን ብሎ ከጨረሰ በኋላ ዛሬ ደግሞ ምን ይላል? ወንድሞች እንድታውቁት የምፈልገው ነገር አለኝ። ጌታ አምላክ ስሙ ይባረክ። እኔ ለእናንተ የሰበኩት ወንጌል በክርስቶስ ሰው በክርስቶስ ኢየሱስ ብቻ አምኖ እንዲሁ በጸጋ ይድናል የሚለውን ወንጌል እኔ ከሰው አልተቀበልኩትም፣ ወይም ደግሞ ሰው የሰጠኝ አይደለም፣ ሰው ያስተማረኝ አይደለም። በቀጥታ ከራሱ ከክርስቶስ ኢየሱስ በመገለጥ የተቀበልኩት ነው ይላል። ጌታ አምላክ ስሙ ይባረክ። ሰው ሰራሽ አለመሆኑን እንድታውቁ እፈልጋለሁ። ከማንም ሰው አልተቀበልኩትም፣ ከማንም አልተማርኩትም፣ ይልቁን ከራሱ ከኢየሱስ ክርስቶስ በመገለጥ ተቀብየዋለሁ ይላል። ጌታ አምላካችን ስሙ ይባረክ። ስለዚህ ጳውሎስ እዚህ ጋር የሚያስረዳው ምንድነው? የጸጋ ወንጌል የመገለጥ ወንጌል ነው። ሰው የሚነግረን፣ ሰው የሚያስተምረን ወይም ደግሞ ከሰው የተቀበልነው ሳይሆን really የመገለጥ ወንጌል ነው። ተገልጦልኝ ነው። ከራሱ ከኢየሱስ ክርስቶስ ነው የተገለጠልኝ። እርሱ ነው የነገረኝ። ጌታ አምላካችን ስሙ ይባረክ። ይህንን ደግሞ ለማስረዳት ቀጥሎ ቀጥሎ ያሉ ነጥቦችን ያመጣል። አኗኗሩን ያመጣል። ክርስቶስ ኢየሱስ እሱን በደማስቆ መንገድ ላይ ከመገናኘቱ በፊት፣ ወደዚህ ወደ ጸጋ ወንጌል ከመጥራቱ በፊት፣ ኢየሱስ ክርስቶስ ለጳውሎስ ከመገለጡ በፊት የኖረውን ኑሮ ጳውሎስ እንደ ማስረጃ አድርጎ ያመጣል። እንዴት እንደኖርኩኝ እንድታውቁ እወዳለሁ አለ። ጌታ አምላካችን ስሙ ይባረክ። የክርስቶስ ኢየሱስን ቤተክርስቲያን በእጅጉ የምቃወም ሰው ነበርኩ። አሳዳጅ ነበርኩ።
ጳውሎስ ሁላችን እንደምናውቀው የመጀመሪያው ሰማዕት እስጢፋኖስ ሲገደል እንኳ ጳውሎስ እስከ መስማማት ድረስ፣ እስከ ነፍስ ማጥፋት ድረስ እንኳ ወንጌልን፣ ይህንን የጸጋውን ወንጌል፣ የኢየሱስ ክርስቶስን ወንጌል የሚቃወም ሰው ነበር። ጳውሎስ ለገላትያ ሰዎች የሚላቸው ይህንን ነው። እነዚህ የስህተት መምህራን የአይሁድ አማኞች ከነሱ ይልቅ የሚልቅ የሃይማኖት ስርዓት ነበረኝ በዘመኔ ከነበሩት አለ። ከኔ ጋር አብረው ከነበሩት፣ ከኔ ጋር ፈሪሳዊ ከነበሩት፣ ከኔ ጋር የአይሁድ ሃይማኖት የኦሪት ሕግ መምህራን ከነበሩት ሁሉ ሕግን በመጠበቅ በእውቀትም እልቅ ነበር። በእውቀትም በጣም የተማረ ሰው ነው ጳውሎስ። በገማልያል እግር ስር ቁጭ ብሎ የተማረ ሰው ነው። ሕግን በመጠበቅም ደግሞ በቅድስናም ደግሞ እግዚአብሔርን በመፍራትም ደግሞ ከሌሎቹ ሁሉ ይልቅ እልቅ ነበር። እሱ ብቻ ሳይሆን እንዳውም ቀናተኛም ነበርኩ። በብሉይ ኪዳን ለተገለጠው እግዚአብሔር፣ ለአባቶች ሃይማኖት፣ ለተቀበልኩት ሃይማኖት ቀናተኛ ነበርኩ። ሰው ማች ሰውን ነፍሰ ገዳይ እስከመሆን ድረስ ያደረሰ ቅናት ነበረ። ይሄ እንድታውቁ እፈልጋለሁ። ይሄንን የሚያነሳበት ምክንያት ምንድን ነው ጳውሎስ? ይሄንን የሚያነሳበት ምክንያት እኔን አሁን የጸጋን ወንጌል እንድቀበል ያደረገኝ ራሱ ኢየሱስ ገልጦልኝ ነው። ሰው አሳምኖኝ አይደለም። ለምን? በዘመኔ ከነበሩት ሁሉ እኔን ማሳመን የሚችል ሰው አልነበረም። እኔን ተከራክሮ ሊያስረዳኝ የሚችል ሰው አልነበረም። ከራሱ ከኢየሱስ በመገለጥ ያገኘሁት ነው ይላል። ጌታ አምላካችን ስሙ ይባረክ። ነገር ግን እንደዚህ አይነት አሳዳጅ በሆንም፣ እንደዚህ አይነት ለአይሁድ ሃይማኖት የቀናው ሰው በሆንም፣ ለኦሪት ሕግና ለብሉይ ኪዳን ሕግ የቀናው ሰው በሆንም፣ እግዚአብሔርን ለማስደሰት የምሮጥ ሰው በሆንም፣ ነገር ግን ብሎ ቁጥር 15 ላይ ይጀምራል። ከእናቴ ማኅፀን ጀምሮ የለየኝና በጸጋው የጠራኝ ይላል። ጌታ አምላክ ስሙ ይባረክ። ነገሩ ያለው አስተዳደጌ ላይ አይደለም። ነገሩ ያለው ሲወርድ ሲዋረድ ከአባቶች የተቀበልኩት ነገር ላይ አይደለም። ነገሩ ያለው እሱ ላይ ሳይሆን ከእናቴ ማኅፀን የለየኝና የጠራኝ እግዚአብሔር ላይ ነው ይላል። ጌታ አምላክ ስሙ ይባረክ። ስለዚህ የጸጋ ወንጌል ከሰው የሚመነጭ አይደለም። ከሰው የሚመጣ፣ ሰው ወዶ የሚያገኘው፣ ፈልጎ የሚያገኘው፣ መርምሮ የሚያገኘው ነገር አይደለም። ምርጫው ከእግዚአብሔር ዘንድ ነው። ጥሪው ከእግዚአብሔር ዘንድ ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ነው ከእናቴ ማኅፀን ጀምሮ የለየኝና የቀደሰኝና ለዚህ ወንጌል የለየኝ። ጌታ አምላክ ስሙ ይባረክ። ከሌሎች የለየኝ፣ ለዚህ ወንጌል የለየኝ እርሱ ነው። ያም ደግሞ ከእናቴ ማኅፀን ገና ሳልፈጠር። You see፣ ጳውሎስ ወንጌሉ ሲገባው፣ ኢየሱስ በመንገድ ላይ ሲያገኘው፣ የጸጋው ወንጌል ሲነገረው ያሰበው እግዚአብሔር እንዲሁ በድንገት አስቦ እስኪ ጳውሎስን ልጥራው ብሎ አይደለም የጠራው። እስኪ ሳውልን ሄጄ ልገናኘው ብሎ አይደለም። ከእናቴ ማኅፀን ጀምሮ ነው የለየኝ ይላል። ጌታ አምላክ ስሙ ይባረክ። እሱ ብቻ ደግሞ አይደለም፣ ምንም አድርጎኛል። የለየኝ በጸጋው የጠራኝ። በጸጋ፣ ጸጋ ማለት የእግዚአብሔር አቅም፣ የእግዚአብሔር ምርጫ፣ ከእግዚአብሔር ዘንድ የሆነ ነገር ብቻ ማለት ነው፣ ከሰው ያልሆነ። ስለዚህ እኔ የተጠራሁት በአይሁድ ሃይማኖት እያለሁ ስላሳየሁት ቅንነት አይደለም፣ ቀናተኝነት አይደለም፣ ስላሳየሁት ጽድቅ አይደለም፣ ስላሳየሁት ቅድስና አይደለም፣ ስላሳየሁት ክብር ምንም ነገር አይደለም። የተጠራሁት በጸጋ ነው፣ እንዲሁ ነው ማለት ነው። ያለምንም ምክንያት ነው። ከኔ የሆነ ይሄ ነው የምለው ምክንያት የለኝም አለ። ጌታ አምላካችን ስሙ ይባረክ። ስለዚህ በደንብ ካያችሁት ወንጌል ጳውሎስ እዚህ ጋር የሚያደርገው ወንጌል የመጠራትና የመለየት ወንጌል ነው፣ የመገለጥ ወንጌል ነው። ጌታ አምላካችን ስሙ። You see፣ ሰው ሰውን ሰብኮ ጌታን የሚገልጥለት ይመስል ይችላል። እውነት ነው፣ ብቻ አይደለም። ሰው ከሰው በመሰማነው ብቻ ልንለወጥ አንችልም። ከሰው በተማርነው ብቻ ሰው ወንጌልን ሊያገኝ አይችልም። ወይም ደግሞ በሚያነበው ነገር ክርስቶስ ኢየሱስን ራሱን ሊያውቅ አይችልም። መጀመሪያ ላይ ቁጥር 6 ላይ፣ ምዕራፍ 1 ቁጥር 6 ላይ የጸጋው ወንጌልና እግዚአብሔር፣ የጸጋውን ወንጌል መተው እግዚአብሔርን ራሱን መተው ነው ብሏል። ስለዚህ you see፣ ክርስቶስን ማግኘት ወይም ደግሞ ወንጌልን ማግኘት ክርስቶስን ማግኘት ማለት ነው። ራሱን ክርስቶስን ማግኘት ነው። ስለዚህ ሰው በእውቀቱ ብዛት አያገኘውም። ሌሎች ሰዎች ስላስተማሩት አያገኘውም። ሌሎች ሰዎች ስለሰበኩት አያገኘውም። ብዙ ጊዜ ለምሳሌ እኛ እንደመጣን አካባቢ የሚያምኑ ሰዎች፣ መጽሐፍ ቅዱስ የሚያስተምሩ ሰዎች ካገኟችሁ ይለውጧችኋል እንባል ነበር። ግን ይገርማችኋል፣ ሰዎች አግኝተው ሰውን አይለውጡም። እውነት ነው፣ የሰው encounter ብቻ ሰውን አይለውጥም። እውነት ነው፣ ሰው ለሌላ ሰው ወንጌል መንገሩ essential ነው፣ የግድ ነው። ነገር ግን ስለነገርን ብቻ አይለወጥም። ወንጌል መገለጥ ነው። የተገለጠላቸው፣ እግዚአብሔር ሊገልጥላቸው የፈለጉ፣ ከእናተ ማህፀን ጀምሮ የለያቸው ሰዎች ናቸው የሚያገኙት። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ ጳውሎስ እዚህ ጋር ምንድን ነው የሚለው? ይሄንን ባወቅኩ ጊዜ አለ፣ እግዚአብሔር በእኔ ምክንያት በእኔ አልፎ ስለ አሕዛብ ራሱን ሊገልጥ በፈለገ ጊዜ፣ think about that፣ ለእኔ ክርስቶስ ገለጠው አለ። ክርስቶስ ተገልጦልኝ ነው ይሄን ያልኩት። እግዚአብሔር ደግሞ በእኔ አልፎ ሌሎችን ራሱን ሊገልጥላቸው ፈለገ ይላል። ጌታ አምላካችን ስሙ ይባረክ። እንደዛ ነው የሚለው። በአሕዛብ መካከል ስለ እርሱ እንድሰብክ ልጁን በእኔ ሊገልጥ በወደደ ጊዜ ይላል፣ ከስጋ ለባሽ ጋር አልተማከርኩም፣ ወይም ደግሞ ሰዎችን አላማከርኩም። ወደ መጀመሪያዎቹ ሐዋርያት አልሄድኩም። ዝቅ ብሎ ሲናገር 14 ዓመት ሙሉ ሐዋርያትን አላየኋቸውም። ጳውሎስ ከተቀየረ በኋላ ዝቅ ብሎ ከቁጥር 18 ጀምሮ ያለውን ስታዩት ሐዋርያትን አላገኘውም። በተገለጠልኝ መሰረት በእኔም ክርስቶስ ኢየሱስ ራሱን ለሌሎች ሊገልጥ በፈለገው መሰረት ተነስቼ ወንጌልን ሰበኩ፣ የተገለጠልኝን ሰበኩኝ አለ። ጌታ አምላክ ስሙ ይባረክ። ከዚህ የምንማረው ነገር አለ ወንድሞች። የመጀመሪያው point ምንድን ነው መሰላችሁ? ወንጌል መገለጥ ነው። ጌታ አምላካችን ስሙ ይባረክ። በደንብ እንድታስተውሉ እፈልጋለሁ። ወደ እግዚአብሔር ሐሳብ ልባችሁ የሚሳብ ከሆነ፣ በየትኛውም የሃይማኖት ስርዓት ውስጥ ብትሆኑ፣ ኢየሱስን እንድታስቡት የምትገደዱ ከሆነ፣ ጨረፍ ብሎም ስትሰሙ ወንጌልን አይደል ልትመረምሩት የምትፈልጉ ከሆነ፣ የሆነ አሁን ካላችሁበት ይልቅ የተሻለ ነገር ወይም ደግሞ እንደው አውቄ አልጨረስኩም የሚል ነገር ካላችሁ፣ ያ ሰው ያ ይገርማችኋል፣ ኢየሱስ ክርስቶስ ራሱን ሊገልጥላችሁ እየፈለገ ነው። እኔ የራሴን ምስክርነት መናገር እችላለሁ። ሰው አይደለም የገለጠልኝ፣ ከልቤ ለመናገር ሁላቸው of course አማኝ ሁሉ ሰው አይደለም የገለጠለት። እዛው መጽሐፍ ቅዱስ በማነብባት ባደግኩባት ቤተክርስቲያን ውስጥ እያለሁ ነው ልቤን የሳበው። ይሄ ነገር more አለው ማለት ነው እያልኩኝ እየጠየቅኩኝ more እየጠየቅኩኝ more እየጠየቅኩኝ ሳላውቀው ሳላውቅ ነፍሴ በከበረ ሰረገላ አስቀመጠችኝ እንደሚል እንደ እግዚአብሔር ቃል ሳላውቀው ነው ወደ ክርስቶስ የመጣው። I don't regret። ጌታ አምላክ ስሙ ይባረክ። ስለዚህ እህቴና ወንድሜ በዚህ ጊዜ ወደ በጎ ነገር ልባችሁ የሚሳብ ከሆነ፣ ኢየሱስን ወደ ማሰብ የሚሳብ ከሆነ አይደል፣ እንደው ለመመርመር የምትተጉ ከሆነ፣ ሰው ሲናገራችሁ፣ በቴሌቪዥን የሆነ ነገር ስትሰሙ፣ መልእክት እንደዚህ ስትሰሙ እንደው ምን ይሆን ብላችሁ ልባችሁ የሚስብ በየትኛውም ሃይማኖት ስርዓት ውስጥ ሆኖ፣ really ከልቤ ነው የምናገረው፣ ባላችሁበት ሆናችሁ ግን እግዚአብሔርን ለማስደሰት፣ ወደ እግዚአብሔር ለመቅረብ፣ በጎ ነገር ለመስራት ልባችሁ የሚሳብ ከሆነ ወገኖች እያንኳኳ ያለው ኢየሱስ ነው። የእግዚአብሔር ቃል ሲናገር እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማና ቢከፍትልኝ ወደ እርሱ እገባለሁ አለ። You see፣ መጥቶ የሚያንኳኳው እርሱ ነው። እኛ አይደለም ሄደን የምናንኳኳው። ሰው ይገርመኛል፣ እኛ ሄደን ስለ አንኳኳን የተከፈተልን ስለሚመስለው እንደሱ አይደለም ወንድሞች። ኢየሱስ እያንኳኳ ነው። ልባችሁን ወደ እሱ የሚስበው ከሆነ፣ ወደ በጎ ነገር የሚስበው ከሆነ፣ መጽሐፍ ቅዱስ ወደ ማንበብ፣ ወደ ማወቅ፣ የእግዚአብሔርን ሐሳብ ወደ መመርመር ልባችሁ የሚሳብ ከሆነ፣ ጭርፍ ብሎ እንኳ በትንሽ እንኳ ልፍ በምትል መንገድ እንኳ የሚሳብ ከሆነ ወንድሜ እና እህቴ ቆም ብላችሁ አስቡ። ኢየሱስ እያንኳኳ ነው። ስለዚህ ቆም ብላችሁ መርምሩ። ወደ የትኛውም የሃይማኖት ስርዓት መሄድ አይደለም እኔ የማወራው፣ ግን ራሱ መጥቶ ያንኳኳውን ኢየሱስን ለእሱ በሩን መክፈት ማለት ነው፣ መጠየቅ ማለት ነው። I need to know more ማለት ነው። እስኪ more ካለ ልወቅ ማለት ነው። Think about it። እግዚአብሔር ራሱን ሊገልጥላችሁ ፈልጎ፣ ኢየሱስ ራሱን ሊገልጥላችሁ፣ አሁን ከምታውቁት በላይ ሊገልጥላችሁ ፈልጎ እናንተ ግን ሳትፈልጉ ብትቀሩ አያሳዝንም? የሰማይና የምድር ፈጣሪ ራሱን ሊገልጥ ፈልጎ ለእናንተ፣ እናንተ ግን በተለያየ መንገድ፣ ጳውሎስ አሁን እኮ ክብሬ ሊል ይችላል፣ ያለፍኩበት ነገር ሊል ይችላል፣ የአባቶች ሃይማኖት ሊል ይችላል፣ ዋጋ የከፈልኩበት እምነቴ ሊል ይችላል፣ የተለያየ ነገር ሊል ይችላል። ነገር ግን ጳውሎስ በፊልጵስዩስ መልእክት ላይ እንዳለው ኢየሱስን ከማወቅ አንጻር አለ ሲነጻጸር ይሄ ሁሉ ክብር የሚመስለው ነገር እንደ ጉድፍ ነው ለእኔ አለ። እንደ ጉድፍ እንደ ጥራጊ ከቤት ተጠርጎ ወጥቶ ተጥሎ ሁለተኛ ሰው እንደማያስበው ነው አለ። ክብሬ፣ ዝናዬ፣ ቤተሰቤ ወይም ደግሞ የመጣሁበት ዘር ወይም ደግሞ ያደግኩበት ነገር ምናምን የሚባለው ነገር ክርስቶስን ከማወቅ ጋር ሲወዳደር ምንም ማለት አይደለም ማለት። ሌላው ደግሞ even ኢየሱስ ክርስቶስን በእምነት የምታውቁ ሰዎች፣ በእምነት የተገናኛችሁት ሰዎች፣ ነገር ግን ጌታ እንደሚል በሙላት እየኖርኩ አይደለም የምትሉ ሰዎች እና ስብከት ስትሰሙ፣ ጸሎት ስትሰሙ፣ አምልኮ ስትሆኑ አይደል there is more ከዚህ በላይ ይኖር ይሆን እያላችሁ wonder የምታደርጉ ሰዎች ወንድሜና እህቴ ቆም ብላችሁ መርምሩ። Yes፣ ኢየሱስ እያንኳኳ ነው፣ በር ክፈቱ።
ከደህንነት እኮ መጀመሪያ ነው። ጌታን ማወቅ እኮ መጀመሪያ ነው። ከዛ ያለፈ discovery አለ ከክርስቶስ ጋር። ስለዚህ መገለጥ ሊገልጥላችሁ ፈልጓል። ራሱን ሊገልጥ ፈልጓል። ራሱን መግለጥ ብቻ አይደለም፣ በጳውሎስ ሕይወት እንዳደረገው በእናንተ ምክንያት ደግሞ ለሌሎች ራሱን መግለጥ ይፈልጋል፣ ለእናንተ በተገለጠው መንገድ። ያን ጊዜ አንዳንዶቻችሁ ፈርታችሁ ይሆን? ቤተሰብ ፈርታችሁ? አሁን ጳውሎስ እዚህ ጋር ሲናገር በእኔ ምክንያት ልጁን ኢየሱስን ለእኔ የገለጠው ለሌሎች መግለጥ በፈለገ ጊዜ፣ that means ወንጌል እንድናገር ለሰዎች ጌታ በፈለገ ጊዜ፣ ራሴን እንድገልጥ በፈለገ ጊዜ ከስጋ ለባሽ ጋር አልተማከርኩም ማለት። ሰው ሄጄ እናት፣ አባቴ፣ እህቴ፣ ወንድሜ፣ ጓደኞቼ ምናምን ይላሉ ለምን ይላሉ አላልኩም። ያስተማሩኝ ሰዎች ምን ይላሉ አላልኩም። እነ ገማልያል ምን ይላሉ አላልኩም። ከማንም ጋር አልተማከርኩም። ለምን? ይሄ ከሰው በላይ ነው ነገሩ። ከቤተሰብ በላይ ነው ነገሩ። ከዘር በላይ ነው ነገሩ። ከሁሉ ነገር በላይ ነው ነገሩ። ለምን? እግዚአብሔር ራሱ ነው ኢየሱስን በእኔ ሊገልጥ የፈለገው። ስለዚህ አምናችሁ መግለጥ ያቃታችሁ፣ ራሳችሁን ለመግለጥ የከበዳችሁ፣ በዙሪያችሁ ካለው የተነሳ፣ ልታጡት ከምትችሉት ክብር ወይም ስም ወይም ዝና ምናምን የተነሳ፣ ወንድሞቼ እና እህቶቼ፣ waste የምታደርጉት time ይቆጫችኋል በኋላ። የሚሻለው የተገለጠላችሁን ኢየሱስን በመውሰድ ነው። ስለዚህ የጸጋ ወንጌል መገለጥ ነው እንጂ ከሰው ወደ ሰው የመጣ አይደለም። ጸጋ ይብዛላችሁ።